ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። አጋፔ ወንጌል አገልግሎት በኢትዮጵያ እንደዚሁ ደግሞ ዛሬ የተለየ ሐሳብ ይዞ ቀርቧል ወደ እናንተ። ይኸውም ደግሞ የእግዚአብሔርን እውነት የሚያረጋግጥና ለእግዚአብሔር እንድንኖር የሚያደርገንን ነገር አብረን እንካፈላለን። ርዕሴ የግል ፍላጎትና በራስ መንገድ ወይም በራስ ፍልስፍና መንገድ ብቻ መሄድ መጓዝ የሚያስከትለው ችግር በሚል ርዕስ ይሆናል። የተወደዳችሁ ወንድሞች፣ እህቶች እንዲሁም ውድ እንግዶች የማነበው መሪ ጥቅስ ወይም የማነበው የመጽሐፍ ቅዱስ ክፍል የሚገኘው በራእይ ምዕራፍ 3 ቁጥር 17 ላይ ያለው ክፍል ይሆናል። እንደዚህ ያለ እግዚአብሔር ቃል፣ ሀብታም ነኝና ባለጠጋም ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም ዕውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን አፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህ የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። እንጸልይ። እግዚአብሔር መንፈስ ቅዱስ ሆይ እናመሰግናለን። የቃልህ ባለቤት አንተ ነህ። የቃልህን ደጅ ክፈትልን፣ የእኛንም ልብ ደግሞ እንደ ሊዲያ ቃልህን እንድናስተውል ክፈተው። በኢየሱስ ክርስቶስ ስም አሜን። በዓለም ዙሪያ የምትመለከቱ ቅዱሳን ወንድሞቼ እህቶቼ፣ ለመጀመሪያ ጊዜ እንደዚሁ ከፍታችሁ የምታዩ ሁሉ ሰላም ለእናንተ ይሁን። ሻሎም፣ ሁለንተናዊ ባርኮት፣ ሰላም፣ በረከት፣ ጸጋ ሁሉ ለእናንተ እመኛለሁ። የእግዚአብሔር ቃል በዚህ ስፍራ ላይ የሚናገረው ሀብታም ነኝና ባለጠጋም ሆኛለሁ አንድም ስንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም ዕውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ አፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህ የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። እንግዲህ በዚህ ስፍራ ላይ ዋና መልእክቱ እኔነት ወይም ደግሞ ራስ ወዳድነት ሊኖር ይችላል። ይህ ግን በእግዚአብሔር ዘንድ ተቀባይነት የሌለው አጸያፊ ነገር ነው። እኔነት፣ እኔ ብቻ የሚል አመለካከት፣ ሐሳብ ከቅዱሳን ጉባኤ ከቤተ ክርስቲያን ሊወገድ ይገባዋል። ምክንያቱም ይሄ ምን ይባላል? በእንግሊዝኛው egoism ይባላል። Self centered የሆነ life፣ ለኔ ብቻ፣ እኔ ብቻ፣ እኔ ነኝ፣ ያለ እኔ ሰው የለም የሚል ሐሳብና አመለካከት በቅዱሳን መካከል በሐዋርያት ዘመን በጌታ በኢየሱስ ክርስቶስ የአገልግሎት ወቅት እንኳን እንደነበረ እንመለከታለን። ወንድሞችና እህቶች፣ በጣም አስቸጋሪ ነገር ነው። ለዚህ ነው ስጋችንን መጎሰም ያለብን። የስጋን ፈቃድ ሳይሆን የመንፈስን ፈቃድ የምናደርግ፣ በመንፈስ የሚመሩ እነርሱ የእግዚአብሔር ልጆች ይባላሉና እንደተባለው የእግዚአብሔርን ሐሳብና ፈቃድ መርምረን ማወቅና መከተል ማድረግ ይገባናል። የእግዚአብሔር የክብር መንገድ ሰው ክብርን ቢፈልግ እንኳ የክብሩ መንገድ ዝቅ ማለት ነው። ይህን ያስተማረን ደግሞ ኢየሱስ ክርስቶስ ጌታችን መድኃኒታችን ራሱ ነው። ዝቅ አለ። ልብ በሉ።
እልፍ አላፋት መላእክት እያመለኩት እያመሰገኑት universe ኡን ሁሉ የሞላ አምላክ፣ የሁሉ ፈጣሪና ገዢ የሆነ አምላክ ያንን ሰማያዊ ክብር ትቶ ወደ ምድር መጣ። ይሄ ራሱ ዝቅታ ነው። ወደዚህ ምድር መምጣት በራሱ። ይሄ ብቻ አይደለም፣ እንደውም ከሰውም ሁሉ ደካማ ሰው፣ ጎስቋላ ሰው መስሎ ወደዚህ ምድር መጣ። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የተወለደው በበረት ውስጥ ነው። በበረት እስካሁን ድረስ የሚወለድ ወይም የሚኖር ሰው የለም። ምንም ድሃ ቢሆን በረንዳ ላይ ይተኛል እንጂ ንጹህ ቦታ ሽታ የሌለበት በረት ውስጥ ተገኘ። ከሰውም እንኳን አንሶ የባሪያን መልክ ያዘ። ስለማ? ስለኔና ስለ አንተ፣ ስለኔና ስለ አንቺ ጌታ ኢየሱስ ክርስቶስ ዝቅ አለ። ዝቅ በማለቱ ያክል ደግሞ እግዚአብሔር ያለ ልክ ምን አደረገው ይላል? ከፍ ከፍ አደረገው ይላል። የክብርን ጥግ ሰጠው። አያችሁ፣ ይሄንን መለኮታዊ መርህ ስንጥስ በጣም አደጋ ውስጥ እንገባለን። ምናልባት የተሳካልን ሰዎች ልንመስል እንችል ይሆናል። ስኬታችን ግን በእግዚአብሔር ዘንድ ባዶ ነው። ስለዚህ ወንድሞችና እህቶቼ፣ ነገር ግን ይሄ egoism የሚባለውን እግዚአብሔር አይፈልገውም። እንግዲህ በዚህ ክፍል ላይ ባነበብኩላችሁ ክፍል ላይ የምንመለከተው ነገር ምንድነው? ለሎዶቅያ ቤተክርስቲያን ከሰባቱ አብያተ ክርስቲያናት መንፈስ ወይም ቤተክርስቲያናት ውስጥ አንዷ ሎዶቅያ ነበረች። ሎዶቅያ ቤተክርስቲያን ተወቃሽ ከሆኑት የመጀመሪያዋ ምንም ነገር ያልተገኘባት ቤተክርስቲያን ነች። እንዲሁ ለብ ስላለህ ከአፌ ልተፋ ነው። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። ነገር ግን እንዲሁ ለብ ስላለ ከአፌ ልተፋ ነው የተባለች ቤተክርስቲያን ነች። ወንድሞችና እህቶች፣ ይሄ መንፈስ ዛሬም በዚህ ምድር ላይ በሰፊው ይታያል። ከዛሬ 2000 ዓመት በፊት የበለጸገች የንግድ ከተማ ነበረች። የፋሽን ኢንዱስትሪ የተስፋፋባት አገር ሎዶቅያ ነበረች። ብዙዎች ባለጸጋ ወይም የብዙ ባለጸጋዎች መኖሪያ ወይም መናኸሪያ ነበረች። Background ዷን፣ historical background ዷን በምንመለከትበት ጊዜ ክርስቶስ ኢየሱስ ለሎዶቅያ ክርስቲያኖች ሞቅ ያለ እንዲሆኑ ይፈልጋል። ለእውነት የማይደፋፈሩ የሚደፋፈሩ እንዲሆኑ እግዚአብሔር ይፈልጋል። እንግዲህ በቆላሲያስ ውሃ ከፍተኛ ስፍራና ሄሮፓሊስ የተባለች ደረቅ ሸለቆ ሲደርስ ለብ ያለ የሚሞቅ የሚያቅለሸልሽ ይሆናል ውሃው። ከከፍተኛ ስፍራ ወደ ዝቅተኛ ስፍራ እየሄደ ሲሄድ ውሃ የሚያሳየው ባህሪ ማለት ነው። እንግዲህ እንደ ጠበል ፈዋሽነት የሌለው ውሃ ሆኖ ያያል። ለመጠጥነት ከቆላሲስ ከተማ ከከፍታው እንደሚወርድ አይደላችሁም፣ ለብ ያለ ደንታቢስ ሆናችኋል ብሎ ጌታ ሊወቅሳቸው ይፈልጋል። እንደሚገባ ክርስቶስን የማያሳይ ውጤታማ ሕይወት ስለማይኖሩ በጌታ ፊት አጸያፊ ሕይወት ነበራቸው። ሎዶቅያ ፍሬያማ አልነበረችም። እኛስ ዛሬ ሎዶቅያ በሀብቷ የምትታወቅ ከተማ ነበረች። ኩል የምታመርት፣ የአይን ኩል የምታመርት፣ ሱፍ የምታመርት፣ ለመድኃኒት የሚሆን ውሃ ያላት ከተማ ነበረች።
ስለዚህ በዚህ